እኔ worthy አይደለሁም፣ እኔ አይገባኝም፣ እኔ አይገባኝም፣ እኔ worthy አይደለሁም፣ እኔ ለፍቅር worthy አይደለሁም፣ እኔ አይገባኝም። Emotion ሁሉም ሰው ግራ ነው የገባው። ስሜት ምንድን ነው? ስሜትን እንደ some kind of ጠላት አድርገን ቆጥረን ሰው ሁሉ logical እና rational እየሆነ መጣ፣ which is የበለጠ ከስሜቱ እየተለያየ መጣ። በእነዚህ ነገሮች ተለያዩ ማለት፣ pattern ኦቻቸው ተለያዩ ማለት we're basically ቻይንኛና አማርኛ የሚያወራን ሰው አንድ ላይ በፍቅር ኑር እንደማለት ነው። አይገናኝም፣ አይግባባም። ያ ሰው የሚያስበውን ነገር ሊያውቅ አይችልም። ሁሉም ሰው እንደ ራሳችን ይመስለናል። የሚወደን ሰው ከሆነ obviously እኛነታችንን ይዘን እንድንመጣ ነው እንዲፈልግ የምንፈልገው አይደል? ከዛ በኋላ ያም ሰው የሚወደን ከሆነ የወደደው እኛነታችንን እንጂ ያ ሰው ሊያረገን የፈለገውን ነገር አይደለም። ያ ማለት ከኛ ጋር አይደለም ማለት ነው ፍቅር የያዘው basically። ሴትም ከሆነች የሆነ ነገር ስታድረው ከጓደኞቿ ጋር ስትጫወት whatever whatever ታየሽ ማለት ነው። አንቺ እንትና ልጅ እንደዚህ ሆና፣ አንቺ እዚህ ጋር እንዲሆነሽ እንዲፈጥረሽ፣ በቃ እነዚህ ነገሮች ድግግሞሽነት በሚኖረው ሰዓት ስለ ራሳችን የሚኖረን እይታ እጅግ በጣም የተመታ እንዲሆን ነው የሚያደርገው። እና ስለ ራሳችን ይዘን የምንወጣውም እምነት ከዛ በመነሳት like መውደቅ ያለ ነው። So it's okay መነሳት። Like ሰው መነሳት የሚለምደው ሲወድቅ ነው። Actually failure ኦቻችን ትልቁ lesson መማሪያ አጋጣሚዎች ናቸው።
Integrated attachment Theory የሆነ ሳይንስ ነው እኮ መሰለኝ።
theory. ነገር ነው።
አይደል?
Attachment theory ሳይንስ ነው ራሱ።
ሳይንስ ነው አይደል? Yeah እኮ አሁን የሆነ ብቻ ሌላ ሳይንስ እንጂ አሁን relationship ላይ ምናምን ነገር አልመሰለኝም።
It is actually። ማለት attachment theory መጀመሪያ ላይ የተፈጠረው በ19ኛው ክፍለ ዘመን እንደዚህ ጆን ቦልቢ የሚባል፣ ሜሪ ኤንስወርት የሚባሉ ሳይንቲስቶች፣ ሳይንቲስት እንኳን ለማለት ይከብደኛል፣ researcher ኦች field ኡ ላይ ማለት ነው። ምን discover አደረጉ? ያው after very long experiment ማለት ነው፣ ህፃናቶች ከአሳዳጊዎቻቸው ጋር emotionally relate የሚያደርጉበት መንገድ እንዳለ ገባቸው። ከዛ በኋላ እነዚህ ልጆች ያው አድገውም በተመሳሳይ መልኩ እያንዳንዱ relationship ኦቻቸው ላይ በዛ መልኩ ነው behave የሚያደርጉት። ልክ ከአሳዳጊዎቻቸው ጋር ያንን emotional bond እንደመሰረቱት አሁንም በተመሳሳይ መልኩ ከፍቅር ጓደኛቸው ጋር ያንን ነው የሚመሰሩት፣ ከጓደኛውም ጋር ያው ናቸው። እና እነዚህ pattern ኦች ሲደጋገሙ ምንድን ነው ይሄ ብለው dig deep አደረጉ። የሆኑ ህፃናቶችን ሰብስበው experiment ማድረግ ጀመሩ። ከዛ አራት አይነት attachment style እንዳለ ተረዱ። Basically ያው አዋቂ ሆነውም experiment የተደረገ ነገር ነበር። ያንኑ ከልጅነት ይዘው የመጡትን attachment style ነው ይዘው የቀጠሉት ማለት ነው። እና እያንዳንዱ attachment style nuanced የሆነ ባህሪ ያለው፣ expectation ኦቻቸው፣ perception ኦቻቸው፣ ስለ ራሳቸው ያላቸው እይታ፣ ሌሎች የሚኖራቸው እይታ፣ ከዛ የሚወጡት expectation ኦች፣ ባህሪያቶቻቸው፣ emotionally bond የሚያደርጉበት መንገድ፣ ኧረ ብዙ coping behavior ኣቸው፣ ማለት በቃ personality ያቸው ማለት ይቻላል የሚገነባው በዛ ጊዜ እንደሆነ ተረዱ ማለት ነው። እና እነዚህን አራቱን more distinct እንደሆኑ ተረዱ። ከዛ በኋላ attachment style ን በተሻሻለ መልኩ ይዛው የቀረበችው ታይስ ጊብሰን ትባላለች። አሁን እኔ እሷ ስር ነው የሰለጠንኩት። እና ምንድን ያደረገችው? የእነሱን ስራ advance አደረገችው፣ which is attachment style build የሚያደርገው mainly subconscious mind ኣችን involved እንደሆነ፣ ያልነቃው ህሊና ትልቁን ሚና እንደሚጫወት፣ ከዛ በኋላ ደግሞ brain ኣችን mind ኣችን የሆነ አይነት elasticity እንዳለው፣ neuroplasticity ይባላል እሱና ምንድን ነው የሚፈጠረው? በልጅነት ጊዜ train ተደርጎ የመጣበት መንገድ አለ። ያ ማለት ያው emotion ይኖራል። ከዛ ድግግሞሽ ይኖረዋል ያ emotion፣ ከዛ imprinted ይሆናል፣ trained ትሆናለህ። በዛ መልኩ ነው የምታራምደው ማለት ነው። ከዛን ይሄንኑ ተመሳሳይ ሳይንስ በደንብ especially እሷ ደግሞ mostly psych ላይ ስለነበረች subconscious mind እንዴት እንደሚሰራ ምናምን in depth ነው ስታጠና የቆየችው ማለት ነው። ከዛ ያንን እንዴት reprogram ማድረግ እንችላለን using ያው መጀመሪያ ላይ train የተደረግንበትን መንገድ በመጠቀም subconscious mind ኣችንን በጓሮ access አድርገን መልሰን እነዛን train የተደረግናቸውን ነገሮች retrain እንዴት እናደርገዋለን፣ reprogram እንዴት እናደርገዋለን የሚለውን ነገር in depth አጠናችው። ከዛ በኋላ ምንድን ነው ያው ወደ መድኃኒቱ ነው የወሰደችው። ምንድን ነው ያደረገችው? እያንዳንዱ attachment በመጀመሪያ አራት ናቸው። ከአራቱ ውስጥ ሶስቱ ያው ከ relatively ጤናማ ያልሆኑ የምንላቸው የ emotional attachment style ኦች ናቸው። እንግዲህ emotional ከአራቱ ሶስቱ፣ አንደኛው ጤናማ የተባለው እንግዲህ በፊት 50% of population secure attachment ነበር የነበረው።
ከአራቱ ሶስቱ።
ከሆነ ጊዜ በኋላ ግን እጅግ በጣም ከባድ እና አስፈሪ በሆነ ደረጃ እየቀነሰ መጣ። ምክንያቱም አብዛኛው ቤት ግጭት አለ፣ ቤተሰብ ይለያያል፣ ልጆች የሚያድጉበት environment especially ደግሞ ከስሜት አንጻር like በጣም ብዙ ብዙ need ኦቻቸው አይሟሉም። እሱ ብቻ ሳይሆን develop አድርገው የሚያድጉት negative የሆነ እይታ፣ እምነት ስለ ራሳቸው፣ ስለ ሌሎች፣ ስለ relationship፣ እነዚህ እነዚህ ሁሉ ነገሮች ተደማምረው እነዚህ ሶስቱ like አሁን ላይ normal የተባሉት አብዛኛው population ያለበት attachment ሆነ ማለት ነው። አሁን ቁጥራቸው በጣም በጣም ከፍ አለ እና እነዚህ ሶስቱ ናቸው ጤናማ ያልሆኑት መንገዶች የሚባሉት፣ ያው based on አስተዳደግ ማለት ነው። ከዛ በኋላ እሷ ምንድን ያደረገችው? Subconscious mind ን in depth ስታጠና ነበር የቆየችው እና how to reprogram ናት። ምክንያቱም ያ ሁሉ training ያለው stored ሆኖ subconscious mind ላይ፣ ያው ልጅነት ላይ የተፈጠረውን ነገር አናስታውስም። ነገር ግን መጀመሪያ ላይ የነበሩት እነ ሜሪ ኤንስወርት፣ ጆን ቦልቢ ባጠኑት ጊዜ ይሄ attachment style እስከ 2 ዓመት ድረስ ነው develop የሚያደርገው። ያ ማለት we practically have completely no memory whatsoever፣ ግን እዛው ላይ ፕሮግራም ሆነናል ማለት ነው። ከዛ በኋላ ያው በዛው environment ከቀጠልን ያንኑ ነገር እየደጋገምን እያጸናነው እንመጣለን። የበለጠ ማንነቱን እየተላበስነው እንመጣለን። እነዛ እምነቶች ስር ይሰዱና አሁን እያንዳንዱ የህይወታችን area ላይ reflect ማድረግ ይጀምራሉ ማለት ነው። Basically ሙሉ life ኣችንን affect የሚያደርገው። So ይሄንን ነገር ታቅ ነበረ። ምንድን ያደረገችው? Subconscious mind እንዴት reprogram እንደሚደረግ in depth አጠናች። ከዛ በኋላ እያንዳንዱን unhealthy የተባሉ፣ ጤናማ ያልሆኑትን attachment style ኦች እንዴት ወደ ጤናማው reverse back ማድረግ ይቻላል የሚለውን፣ ከዛ በኋላ አሁን ወደ integrated attachment theory እንመጣለን። እሷ integrated attachment theory ን publish ስታደርግ I think 2016፣ 2018፣ እርግጠኛ አይደለሁም ከተሳሳትኩኝ፣ ያንን የ attachment theory አሻሽላ ነው ያቀረበችው። ያው ሙሉ ለሙሉ እንትን ተባለች ማለት ነው። በእሷ ስር ነው ያለው። እና ምንድነው እሱ? ስድስት እጅግ በጣም important የተባሉ basic building block ኦች አሉ ይሄ attachment form የሚያደርግበት ማለት ነው። Basically relationship ሲባል ከሰዎች ጋር የሚኖረን ብቻ ሳይሆን ከራሳችን ጋር relationship፣ actually life ላይ ከሁሉም ነገር ጋር relationship ላይ ነን ማለት ነው። So ይሄ relationship የሚገነባባቸው ስድስት building block ኦች በስነ ስርዓት layout አድርጋ ካወጣች በኋላ ከነዛ አንጻር እያንዳንዱ attachment style በምን አይነት መልኩ subconscious reprogramming ኡን ሰርተን ከጤናማ ካልሆነው ጤናማ ወደ ሆነው የ attachment style፣ secure attachment ይባላል እሱ፣ እንዴት ልናመጣው እንችላለን? የእሱን ፎርሙላ ነው basically እየሰራችው ማለት ነው። እና like ይሄ እውቀት ማለት ለረጅም ጊዜ እሷን ስከታተል ነበር የቆየሁት እና ምን ብዬ ልግለጽ፣ it was so important። በቃ ይሄንን ነገር መማር አለብኝ፣ ምክንያቱም basically በቃ ለብዙ ነገሮች ቁልፍ እንደሆነ ተረዳውኝ። እኔም በራሴ ህይወት experiment እያደረግኩ ስለነበረ ውጤቱን እያየሁት like significant የሆኑ change ኦችን ማምጣት ጀመርኩኝ። So እንዴት የሚለውን ነገር መማር ፈለግኩ ማለት ነው። So የመጀመሪያው client ኤ ራሴ ነኝ። ቀጠልን ወደ ቤተሰብ እያልን ጓደኛ እና የመሳሰሉትን ሁሉ እንትን ለማለት ሞከርኩ ማለት ነው። So እነዚህ ስድስት building block ኦች አንድ ላይ subconscious reprogramming ኡን ለመስራት እና እያንዳንዱን አራቱ ሶስቱ ጤናማ ያልሆኑትን attachment style እንዴት ወደ ጤናማ እናመጣለን። ይሄ ነው integrated attachment theory የተባለው ማለት ነው። ምን ምንድን ናቸው? የመጀመሪያውና basics ኡ obviously ያው እምነት ነው። So እምነት፣ core belief የምንለው ነገር፣ እነዚህ core belief፣ core wound ኦች ምንድን ናቸው? ለእያንዳንዱ attachment style ይለያያሉ። እነሱን ማወቅ እና እንዴት reprogram ማድረግ እንችላለን። ከዛ ሁለተኛ ፍላጎቶቻችን ምንድን ናቸው? እንዴት discover ማድረግ እንችላለን? የእያንዳንዱ attachment style ፍላጎት ምንድን ነው? ከዛ እነዛን ፍላጎቶች እንዴት ለራሳችን ከራሳችን relationship ጋር ማሟላት እንችላለን? ከሰዎች እንዴት receive ማድረግ እንችላለን? ከዛ ሶስተኛው ነገር emotional processing ነው። Emotion ሁሉም ሰው ግራ ነው የገባው። ስሜት ምንድን ነው? All in all ስሜትን እንደ some kind of ጠላት አድርገን ቆጥረን ሰው ሁሉ logical እና rational እየሆነ መጣ፣ which is የበለጠ ከስሜቱ እየተለያየ መጣ። ምን ያደርጋል? እያንዳንዱ information actually ትክክለኛ ውስጣችን ያለው ነገር በአጠቃላይ messenger ኦቹ information ያዘሉት በአጠቃላይ ስሜቶች ነበሩ። ከስሜት ጋር ተጣላ ማለት like you miss like half of the equation, especially ከ relationship አንጻር። Relationship ላክም ስሜት like giant የሆነ part ነው የሚጫወተው፣ የራሳችን ስሜት፣ የሌሎች ስሜት። ስለዚህ ስሜቶች ምን እንደሆኑ አውቀን በምን አይነት መልኩ process ማድረግ እንችላለን፣ ምን አይነት message ነው እያስተላለፉ ያሉት፣ የትኛው የስሜት range ላይ ነን። ከዛ ጋር ደግሞ additional bonus ስሜታችን እጅግ በጣም በሚዛባ ሰዓት nervous system ኣችን affected ይሆናል። Nervous system ኣችን affected ሆነ ማለት fight or flight mode ውስጥ ነው የምንገባው፣ survival mode ውስጥ ነው የምንገባው። Survival mode ላይ ሆኖ ሰው እንዴት ነው ከ partner ኡ ጋር እኔ እንጃ like ተስማምቶ መኖር የሚጀምረው? ማለት የ survival ጉዳይ ሆነ ማለት ይሄ የህይወትና የሞት ጉዳይ ሆነ ማለት በዛ መልኩ ነው react የምናደርገው። ወዴት ይወስደናል? Boundary ዎች ምንድን ናቸው? እኛን እኛ የሚያደርጉን ነገሮች ከዛው ከስሜት ደግሞ ጋር ተያይዞ ወዴት ይወስደናል? እነዚህን ስሜቶች experience አድርገን በምን አይነት መልኩ ነው ከእነሱ ጋር cope እያደረግን ያለ ነው? Which is coping mechanism ኦቹ፣ ጤናማ የሆኑ coping mechanism፣ ጤናማ ያልሆነ coping mechanism፣ እነዚህን ሁሉ በእያንዳንዱ attachment style filter ስትመለከተው እያንዳንዱ attachment style የተለየ need አለው፣ የተለየ እምነት አለው፣ የተለየ ከ boundary ጋር ያለው relationship ይለያል፣ cope የሚያደርግበት መንገድ ይለያል። I mean like ሁሉም የየራሳቸው ቋንቋ እንዳላቸው በቃ አርገው ውሰደው። ያ ማለት AP attachment style ሶስቱ ምንድን ናቸው? እነዚህን አልገለጽኩም። Anxious preoccupied attachment style የመጀመሪያው፣ ሁለተኛ fearful avoidant attachment style፣ ሶስተኛው dismissive avoidant attachment style። እነዚህ ሶስቱ ያው ከዛ ደግሞ secure አለ፣ ጤናማ የተባለው ማለት ነው። ሶስቱ በእነዚህ ነገሮች ተለያዩ ማለት፣ pattern ኦቻቸው ተለያዩ ማለት we're basically ቻይንኛና አማርኛ የሚያወራን ሰው አንድ ላይ በፍቅር ኑር እንደማለት ነው። አይገናኝም፣ አይግባባም። ያ ሰው የሚያስበውን ነገር ሊያውቅ አይችልም። ሁሉም ሰው እንደ ራሳችን ይመስለናል። ምን ያህል ልንሸዋወድ እንደምንችል አስበው። Cope የምናደርግበት መንገድ ይለያል። ራሳችንን የምናይበት መንገድ ይለያል። ፍቅር ውስጥ expect የምናደርገው ነገር ይለያል። ያንን ሁሉ expectation እና ያንን ሁሉ perception ይዘን ነው ፍቅር ውስጥ የምንገባው። ያ ማለት ያ ሰው እንደኛ ያስባል expect አድርጋ automatically አንጠይቅም ሁላ። So ይሄ ከባድ የሆነ confusion፣ ከባድ የሆነ ግጭት ይፈጥራል ማለት ነው። እና እነዛን ግጭቶች ደግሞ relationship ኡ ከሆነ ጊዜ በኋላ መቋቋም ስለሚያቅተው ያው eventually ያበቃል። ወይም ደግሞ እዛው relationship ውስጥ እንቀጥላለን። ነገር ግን ሁለቱም አካላት I mean በቃ ታማሚ ነው የሚሆኑት። Longevity ን ይሄ ርዝማኔውን ሰው ምን ይለኛል የሚለውን value የምናደርግ ከሆነ እዛ ሁሉ ግጭትና ብጥብጥ ውስጥ እየታመምን መኖር እንመርጣለን ማለት ነው። አማራጭ የለው። ይሄ ደግሞ ያው ሲቀጥል ልጆች አሉ፣ ልጆችም affected ይሆናሉ። ከዛ የልጆቹ cycle ደግሞ ይጀምራል። አንድ ላይ አብረን ከ partner ኣችን ጋር የምናሳድጋቸውን የወለድናቸውን ልጆች አሁን ልክ እንደኛ copy print እናደርጋለን። ኮፒ እነሱ ደግሞ ይቀጥላል። Next generation attachment style ያንን እናስተላልፋለን ማለት ነው። ከዛ በኋላ እነሱም እንደዛው። ያው እሱ ደግሞ በምን አይነት መልኩ affect እንደሚያደርገን like this is so huge። እያንዳንዱን የህይወት area ማለት Not just relationship፣ relationship አንደኛው area ብቻ ከ life ኣችን። Mental area አለ፣ emotional area አለ፣ financial area አለ፣ career አለ፣ which is basically ማንነታችን establish የምናደርግበት እዚህ ዓለም ላይ ገብተን ማለት ነው። So ስራም ላይ affect ያደርገናል፣ ጓደኝነት ላይ affect ያደርገናል፣ ቤተሰብ ላይ affect ያደርገናል። የማይገባበትን ቦታ ጠይቄ ሁሉም ነገር ላይ አለ ማለት ነው። መንፈሳዊ life ኣችንም affect ያደርጋል፣ which means like attachment style ኡን አውቆ ምን አይነት እምነት እንዳለን ተረድተን የማይሆኑትን፣ የማይጠቅሙንን፣ እየጎዱን ያሉትን negative እምነቶች shift አድርገን፣ reprogram አድርገን፣ ራሳችንን አክመን ጤናማ የሆነ ከራሳችን ጋር ያለ relationship፣ ከሌሎች ጋርም ጤናማ የሆነ relationship መገንቢያ tool ነው ይዘን የቀረብነው ማለት ነው።
በጣም ደስ ይላል። በጣም ደስ ይላል።
ይሄ ነው።
በጣም አሪፍ ነው። በጣም አሪፍ ነው። በጣም ደስ ይላል። So ቤቲ እንተዋወቃት።
እሺ፣ yes, okay። So ቤቲ ከምን አንጻር ራሴን describe ላደርግ እችላለሁ? በአሁኑ ሰዓት Safe Space የተባለ coaching፣ online coaching business መስርቼ እየሰራሁ ያለው ሰው ነኝ። Aside from ያው እንዴት አድርጌ ራሴን describe፣ የ life ተማሪ እና relationship ላይ ከልጅነቴ ጊዜ ጀምሮ I was so passionate። አስተዳደጌም ሊሆን ይችላል። ቤተሰብ እያማከርኩኝ ማለት በቃ ተወኝ አልኩ። በቃ ከልጅነት ጀምሮ ነው ሽምግልና የጀመርነው። የተጣላ እያስታረኩ፣ ጓደኞችም ጋር እንደዚሁ እያማከርኩ፣ በቃ አለ የተባለ አማካሪ ሆኜ ምናምን ያደግኩት። It's just so fascinating. Generally speaking, human nature በጣም fascinating ነው ለእኔ። I love humans and I love learning about them እና behavior ኦቻችን ሁሉ በጣም fascinate ያደርጉኝ ነበር። So I feel like most of my life ያንን ነገር በመመልከት፣ observe በማድረግ እና ስለዛ ነገር ያለኝን እውቀት በማስፋት ነው የኖርኩት ሳላስበው። ይህን ያክል እውቀት ኖሮኝ አሁን በዚህ ደረጃ analyze ላደርገው እችል ይሆናል። እንደዚህ አልነበረም። ግን I feel like for most of my life relationship ኦች አብዛኛውን የ attention span ኤን የሚይዙት ነገሮች ናቸው። So ባገኘሁት አጋጣሚ ሁሉ፣ whether it's በራሴ experience ወይም ደግሞ በአካባቢ ካሉት ሰዎች፣ የሚቀርቡኝ ጓደኞቼ፣ የማውቃቸው ሰዎች ሁሉ ስለ relationship ለማወቅ፣ ለመረዳት እና ደግሞ whatever ችግር ሲኖር እነዛን ችግሮች፣ እነዛን pattern ኦች ፈልጎ አግኝቶ resolve በማድረግ ነው ያደግኩት፣ which led me to አሁን የምሰራው ስራ። ምንም እንኳን በ mechanical engineering graduate ብናደረግም ወደ purpose ኣችን መተናል ማለት ነው። እና yeah፣ እንደዛ ነው።
የተጀመረው እዚህ አይደለም?
Yes፣ ዱባይ ነበር የጀመርነው። ከብዙ ነገር አንጻር actually system ኡንም ስለተመቸኝ ነው እና ኦንላይን ማድረግም ፈልጌ ስለነበረ፣ to some extent exposure ኡንም ለማግኘት እንደዚህ፣ ከዛ ደግሞ እንደ አጋጣሚ እዛ ወደዛ ሀገር shift አድርገን ለመኖር ሀሳቡም ስለነበረን ከዛ ጋር ተገጣጠመልን somehow። እና yeah, so far online ነው። እዚህ ቲክቶኩን ከጀመርኩ በኋላ ግን የሰው response፣ especially ደግሞ majority ተመልካቼ፣ አዳማጬ የነበረው እዚህ ነበር እና ብዙ ሰው በጣም passionate ሆኖ ነበረ እንትን ሲለኝ የነበረው፣ contact ም ሲያደርገኝ የነበረው እንደዚህ። ከዛ በኋላ አሁን ከዛ ወደዚህ መጥቼ more ብዙ ሰዎች እየጠየቁም ስለነበረ፣ ኦንላይን መሆኑ ደግሞ ትንሽ ግርም አሰኝቷቸው ስለነበረ ለአንዳንድ client ኦቼ አሁን hopefully እዚህ ቢሮ ለመክፈት ተፍተፍ እያልን ነው። ከተሳካልን ከኦንላይን ወደዚህኛው shift አድርጌ more ተደራሽነት እንዲኖረው ለማድረግ ነው አላማዬ። እና ደግሞ ያው በስፋት ያው group session ኦችን እና training ኦችን ምናምን ለማዘጋጀትም ሀሳቡ አለን። ብቻ ይሄንን እውቀት፣ ምክንያቱም ያው relationship አልኩ በቃ ከሁሉም ነገር ጋር relationship ስላለን ያንን ነገር በሚገባ ማወቅና መረዳትና በምንፈልገው ደረጃ ጤናማ በሆነ መልኩ function ማድረግ መቻል በጣም essential የሆነ ነገር ነው ብዬ ነው የማስበው። እና ይሄንን እውቀት በተቻለኝ አቅም mainstream ለማድረግ አላማ ብዬ ተነስቻለሁ ማለት ነው። Hopefully እና እሱን ነው ያሰብነው። እሺ።
በጣም አሪፍ። Safe space, we are safe ለማለት ነው።
ትክክል። ያው growing up እንደነገርኩ ብዙ ሰዎችን ማማከር ደስ ይለኛል፣ ማዳመጥ ደስ ይለኛል። እና ያው ህይወት ትምህርት ቤት ማለት ናት። ሁሉም በየራሱ ፈተና ላይ ነው እና ሁሉም ሰው የሚያማክረው ያንን ሀሳብ፣ ያንን ስሜት share የሚያደርገው ሰው ይፈልጋል። ያንን ነው የተረዳሁት። የዛ ጥማት አለብን generally። ይሄ ሰው የመሆን ባህሪያችንም ይመስለኛል to some extent። ምክንያቱም ያው ሰው ብቻውን ይሆን ዘንድ አልተፈጠረም ዞሮ ዞሮ። እና እነዛን ነገሮች share በምናደርግ ሰዓት ደግሞ share የምናደርገው ሰው ያንን አይነት safety እና security provide ማድረግ ቢችል፣ I mean አስበው እረፍቱን ብቻ ዝም ብለህ። እሱን ነው የተረዳሁት። ዝም ብዬ ስለማዳምጥ ሰውም share ለማድረግ አይከብደውም፣ አልከብድም እንደዚሁ። እና ግን ሁሌም ከዚህ የተሻለ እውቀት ኖሮኝ like አሁን ላይ undergo እያደረጉት ያሉን ችግር to some extent ሊያቀልላቸው የሚችል ነገር ብሰጣቸው እወድ ነበር በሰዓቱ። I guess በቃ እሱን እውቀት፣ እሱን ልምድ በራሴም ደግሞ experiment ማድረግ እና ያው ከ trial and error ስለሆነ የምትማረው እና ከራሴ experience ደግሞ የበለጠ ነገር ስለሌለ እነዛን በነዚህ መንገዶች ብቻ ያጠራቀምኩትን አለኝ ብዬ የማስበው እስካሁን እንግዲህ ውስጤ የገባውን እውቀትና wisdom share ለማድረግ ነበር አላማዬ ማለት ነው። While at the same time እንዳልኩህ ያንን safety ይፈልገዋል ሰው። I think እሱን ነው ያጣነው፣ ያንን መተማመን to some extent። እና እኔም ነፃ ሆኜ ራሴን ክፍት አድርጌ ራሴን vulnerable አድርጌ በዛ ደረጃ ስሜቴን share ላደርግ የምፈልገው ሰው ወይም ያንን seek የማደርግበት environment ያንን አይነት safety provide ሊያደርግ ይገባል። እና አሁን especially ደግሞ ይሄ የ attachment እውቀቴ more develop እያደረገ ከመጣ በኋላ የተረዳሁት ነገር አብዛኛው ሰው አስተዳደግ ላይ ያንን safety አጥቶት ነው የሚያድገው። I mean እነዚህ ሶስቱ ያልኩህ insecure attachment style ኦች መሰረታቸው የተገነቡበት ራሱ unsafety ላይ ነው። ያንን በልጅነት ጊዜ፣ ምክንያቱም ልጅነት ጊዜ ማለት አድገን ሁላ አይደለም፣ ከ0 እስከ 2 በጣም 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 ልጅ ነን በቃ። እና we're so dependent አሳዳጊዎቻችን ላይ፣ ለእያንዳንዱ need ኣችን እነሱ ላይ ነው rely የምናደርገው without even knowing it። ማለት አሁን አድገን ነገሮችን analyze ማድረግ እንችላለን፣ ግን በዛ እድሜ አታውቀውም። All you know is ያ አካል survival ህን determine እንደሚያደርግ instinctively ያውቁታል። They're completely dependent። አንድ ህፃን ልጅ ማለት ከሰው የተፈጠረ ህፃን ልጅ መሬት ላይ ጥለኸው ብትሄድ ሞቶ ነው የሚጠብቅ። እንደ ሌላው እንስሳ ተፍ ተፍ ብሎ ራሱን እንትን ለማለት የሚችል አቅምም እንትኑም የለውም፣ capability ውም የለውም፣ አማራጭ የለውም። በቃ ያ ነው nature ኣችን፣ which means ሙሉ ለሙሉ አሳዳጊዎቻችን ላይ depend እናደርጋለን ለ survival ኣችን፣ not just physical, emotional, mental። በዛ ሰዓት አሁን ያለን አስተሳሰብ የለም። ከፍቅር ውጭ የምናውቀው ነገር የለም። ሰው ያንን ፍቅር ለምን ይነፍገናል ብለን ምን አይነት እምነት develop ልታደርግ ትችላለህ? ገና ስለ ዓለም ያለህን እይታ፣ ስለ ራስህም ያለህን እይታ በመገንባት process ላይ ነው። የምታውቀው ታሪክ የለም። So እዛ ሰዓት ላይ ያንን safety ሲያጣ አንድ ልጅ it's like giant የሆነ need ማለት ነው። በቃ ምን ማድረግ ይጀምራል? Normally ስንመጣ attachment style ኖሮን አይደለም የምንመጣው፣ train ነው የምንደረገው። እና እያንዳንዱን attachment style pattern በምንመለከት ሰዓት core የሆኑ negative እምነቶች አሉ። Especially እነዚህ insecure የሆኑት attachment style ላይ። ለምሳሌ እኔ Worthy አይደለሁም፣ እኔ አይገባኝም፣ እኔ አይገባኝም፣ እኔ worthy አይደለሁም፣ እኔ ለፍቅር worthy አይደለሁም፣ እኔ አይገባኝም ማለት ከፈጣሪ ስንመጣ ይዘን የመጣነውን ዋጋ ራሳችንን ነው የምናሳጣው። እኔ ዋጋ ቢስ ነኝ። ይሄ ዝም ብሎ develop አያደርግም። ሲመጣ train መደረግ አለበት። I mean ያ ህፃን ልጅ እንዲህ ብሎ ስለ ራሱ እንዲያምን ምን ያክል push ቢደረግ ነው? ምን ያክል neglect ቢኖር ነው? ምን ያክል like ቤተሰብ ያው ምክንያቱም ቤተሰብም ደግሞ ህፃን ነበር at some point, which means ያ ሁሉ ነገር ተሟልቶለት አላደገም። ማንንም blame አታደርግም። Which means እነሱም በፊት ህፃን በነበሩ ጊዜ ይሄ እውቀት የለም። ያንን ሁሉ ነገር provide እያደረገ ያሳደገ perfect የተባለ ቤተሰብ ስለሌለ ዞሮ ዞሮ ያ ህፃን ያው አማራጭ የለውም። Same ግን አሁን ይሄንን እውቀት ከያዝም በኋላ ከዚህ በኋላ አሳዳጊ የምንሆን ሰዎች፣ ወላጅ የምንሆን ሰዎች we should keep that in mind እና to some extent በእኛ አቅም መደረግ የሚችለውን ያክል ነገር እያደረግን የዚህን ልጅ safety እና need ኦች እና የመሳሰሉት ላይ actually ብዙ ናቸው። እሱን በተቻለን አቅም ለማሟላት ጥረት እናደርጋለን። At least በእኛ በኩል አንድ ህፃን ልጅ ጡት እየጠባ መሀል ላይ for whatever reason እናትየው ያንን ማድረግ በማትችል ሰዓት ያንን ሳያገኝ ሲቀር ያ በራሱ trauma እንደሚፈጥር ታውቃለህ ለህፃን ልጅ። I mean, the tiniest of things ናቸው mind ኣችንን በዛ ደረጃ influence የሚያደርጉት፣ በዛ ደረጃ ከባድ impact የሚያሳድሩት። ከዛ ደግሞ እነዚህ ነገሮች ድግግሞሽነት ሲኖራቸው፣ pattern ሲይዙ እና ፕሮግራም ይሆናሉ ማለት ነው። So it is the way it is. Okay፣ እኔ ያ ፍቅርና እንትን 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 ያልተሰጠኝ፣ okay, maybe እኔ ችግር አለብኝ ማለት ነው። Maybe እኔ እንትና ባልሆን ነው። ይሄ አሁን ነፍስ ካወቁ በኋላ ነው የሆነ አይነት meaning attach ማድረግ ይጀምራሉ። እስከ 2 ዓመት ጊዜ ድረስ ግን they don't know why that's happening፣ ግን አይደለም በቃ ይነፈጋል። Okay፣ ከዛ በኋላ ያው በየትኛውም አይነት መንገድ ሰውነን survival instinct አለን ውስጣችን፣ survive ለማድረግ እንሞክራለን። ስለዚህ ያ ህፃን ልጅ ያንን እነዛ need ኦች ባልተሟሉበት environment በተቻለው አቅም በህይወት ለመቆየት መሞከር መቻል ይጠበቅበታል። ስለዚህ ወዴት ይሄዳል ማለት ነው? Cope ወደ ማድረግ ይሄዳል ማለት ነው። So how can I cope without የእናቴን affection, attention ሳላገኝ በምን አይነት መልኩ survive ላደርግ እችላለሁ? Maybe withdraw በማድረግ ሊሆን ይችላል። Dismissive avoidant ይሄ ነው። በተደጋጋሚ parent ኡ በማይገኝ ሰዓት እና ያን emotional safety and connection በማይፈጥር ሰዓት ይሄን neglect እንዴት አድርገው ራሱ መረዳት እንደብቻ አይረዱትም። ግን mind survive ማድረግ ይጠበቅበታል። ስለዚህ ምን ያደርጋል? It splits, it splits. Trauma የምንለው ይሄ ነው። ልክ አንድ trauma ሲፈጠር ያ ማለት stress without resolve ማለት ነው። Trauma የሆነ stress አለ፣ resolve ማድረግ አችልም። Trauma ተፈጠረ። በዛን ሰዓት ሰው ነን፣ survive ማድረግ አለብን። So we need to choose survive ለማድረግ ማለት ነው። ስለዚህ the best thing your mind can do at this point is split itself into trauma ው ያለው aspect and cope ለማድረግ እየሞከረ ያለው aspect፣ ይሄንን ነገር ለመቋቋም survive ለማድረግ የሚሞክረው aspect ማንነት ሆኖ ይቀጥላል። ያኛው ደግሞ aspect suppress ይደረጋል፣ subconscious ውስጥ ይገባል ማለት ነው። አታውቀውም፣ ተለያይታል። So ምን ትማራለህ? Okay፣ ሰው ማመን እንዲህ እንዲህ እያለ ነው እምነታችን የሚገነባው። በቃ እዚህ ሰው ላይ የሚኖር አመኔታ እየቀነሰ ይመጣል automatically፣ especially ደግሞ ድግግሞሽ ሲኖረው። ያ ማለት እስከ 2 ዓመት እንደዛ ነበረ። ልጁ memory ላይኖረው ይችላል፣ ግን በጣም ብዙ aspect ኦች suppress ተደርገው subconscious ላይ ይገባሉ። አታውቀውም። Survive ለማድረግ ከራሱ split እያደረገ፣ split የሚያደርገው consciousness ኣችን ነው። Physical body ያችን split ብናደርገው እንሞታለን። Obviously mind ኣችን ነው split የሚያደርገው፣ which becomes አሁን የምናውቀው subconscious part and conscious part። Conscious part ኡ በህይወት ያቆየ፣ survive እንድታረግ ያደረገ እነዛን ነገሮች አተ ማለት ነው። Subconscious aspect ላይ ደግሞ የሚቀመጡት እነዛ ሁሉ neglect፣ suppress፣ reject ያደረግካቸው የማትፈልጉ ግን አስፈላጊ ነበሩ፣ ግን ያው መሟላት አልቻለም ያ need። ስለዚህ ከዛ pain ጋር ተያይዘህ መኖር አትችልም። ከባድ ነው። Suppress ይደረጋል ማለት ነው። ይሄ automatic response ነው። እያልን እያልን ካደግን በኋላ ደግሞ life በራሱ Left and right ይመጣልናል ፈተና፣ ከቤተሰብ ብቻ ሳይሆን ከጓደኛ እያለ ይቀጥላል። Environment፣ society ው፣ አሁን ደግሞ social media አዲስ introduction፣ ሌላ ሌላ ነገሮችም ይኖራሉ። እና generally ግን attachment theory ላይ አስተዳደግ፣ ቤተሰብ፣ caregiver፣ ያ ማለት እናት አባት ላይሆን ይችላል። ያ ልጅ ያሳደገው maybe ዘመድ ሊሆን ይችላል፣ or orphanage ም ያደገ ሊሆን ይችላል። በአካባቢው immediately direct contact ኖሮት ያሳደገው ሰው በተደጋጋሚ ለዛ ልጅ እያሳየ የነበረው ነገር፣ ከዛ ልጅ ጋር emotionally connect እያደረገ የነበረበት መንገድ ልጁን train ያደርገዋል፣ ፕሮግራም ያደርገዋል ማለት ነው። So አንድ ሙሉ lap ዞሬ መጥቼ ወደ ትክክለኛው መልስ፣ safety ያስፈለገው ለእኛ safe space ስሙ የመጣው ከዚህ ነው። ያ unsafety basically like አልኩ በአሁኑ ሰዓት majority insecure attachment ውስጥ ነው ያለው፣ which is ያ basic የሆነ safety need ሳይሟላለት ነው ያደገው። So whoever የትኛውም ሰው ያንን safety seek አድርጎ የሚመጣ ሰው እኛ ጋር ያንን safety create ለማድረግ፣ provide ለማድረግ ነው የፈለግነው። So 10,000 አይነት coaching እንትኖች ይኖራሉ። እኛ የራሳችን ቀለም ብለን የተነሳ ነው or ደግሞ ያው ከ value ዎቻችን ነው የምንነሳው እና በጣም value የምናደርገው ነገር safety ነው እና እዛ safety ላይ የተገነባ ነገር ነው እንዲሆን የፈለግነው። አሁን ቅድም እንዳልከኝ ከእያንዳንዱ ነገር አንጻር ነው የተጨነቅንበት፣ ያን safety provide ከማድረግ አንጻር ማለት ነው። እና just ያው one to one couples coaching ምናምን በምንሰጥ ሰዓት ብቻም ሳይሆን generally website ኣችንም ላይ ገብተህ ስትሄድ harsh የሆኑ color ኦችን አንጠቀምም። መንፈስ የሚያረጋጋ እና ያንን safety not just like እዛ ላይ ከምናወራው ነገር ብቻም ሳይሆን በእያንዳንዱ እዛ ላይ በምንጠቀመው element ሁሉ ሰው energetically sense አድርጎት፣ feel አድርጎት automatically safety ተሰምቶት እንዲመጣ ነው የፈለግነው። I think ቲክቶኩንም approach ያደረግኩበት መንገድ ተመሳሳይ ነገር አለ፣ which is የሆነ safe space አለ፣ safe zone አለ እና to some extent ቪዲዮዎቹን በምሰራ ሰዓት ያ ጸጥታ፣ እርጋታና consistency እና constant የሆነ ቦታ እንዲኖር ግድ ይል ነበረ፣ so that people can familiarize that, okay, that is stable የሆነ ነገር ነው። እና stable የሆነ ነገር አሁንም safety ይፈጥራል። ብዙ ከፍታ ዝቅታ ምናምን ሲኖር ሰውን confusion ውስጥ ነው የሚከተው። እና I think brand ኣችንን በሁሉም sense build ለማድረግ እየሞከርን ያለ ነው ከዛ አንጻር ነው፣ ያው safety ላይ base አድርገን ማለት ነው።
ወደ relationship ስንገባ በአንቺ content ኦችም አይቻለሁኝ ስለ boundaries እና እኛ ደግሞ እንደዛ አናስብም መሰለኝ።
አልገባ።
በቃ የኔ ሁሉ በቃ ወይ የእሷ ሆኗል ወይ የእሷ የኔ ምናምን ምናምን ብለን ነው እንትን የምንለው። እና ስለ boundaries ከአንቺ content ኦች ለማየት ሞክሬያለሁ። እና አንድ ሰው relationship ውስጥ ሲገባ በምን ያህል መልኩ ወይ ደግሞ በምን አይነት እይታ boundary ን ማየት አለበት ወይ ደግሞ ይህንን ይህንን ነገር ሊገባው ይገባል ብለሽ የምታስቢው ነገር?
Okay, so automatically boundary ሲባል የሰው ጭንቅላት ላይ የሚመጣው የሆነ ግንብ ገንብተን ታሪክ እንዳትጠጋ 5 ክንድ ርቀት ይመስላል። I think mentally, physically, emotional. It's not that. አሁን boundary ሲባል ስሙ maybe በእንግሊዝኛው ጠንከር ሊል ይችላል፣ ግን ምንድነው describe የሚያደርገው? እኛን እኛ የሚያደርጉን ነገሮች፣ በቃ አለቀ። So እኛነታችን ማለት ነው። ቤቲ ማናት? ምንድናት? ከ physical body ዋ ውጪ ሌሎች aspect ኦች አሏት። ቤቲ ሀሳቦች አሏት፣ እምነቶች አሏት፣ ስሜቶች አሏት። እነዛ እነዛ ሁሉ ቤቲን ቤቲ የሚያስብሏት ነገሮች ናቸው፣ boundary ዎቿ ናቸው ማለት ነው። በቃ that's all። ሌላ የተወሳሰበ ነገር የለውም። አቋማችን፣ ስሜታችን፣ ፍላጎቶቻችን፣ እኛን እኛ የሚያደርጉን ነገሮች በአጠቃላይ ተደማምረው እኛነታችንን form ያደርጋል፣ personality ያችንን form ያደርጋል። የምንጠላውን ነገር፣ የምንወደውን ነገር፣ እምነቶቻችን፣ ከዛ እሴቶቻችን Goal ኦቻችን፣ aspiration ኦቻችን፣ እነዚህ ነገሮች በአጠቃላይ አንድን ሰው unique የሚያደርጉት ነገሮች ማለት ነው። እነዛ ናቸው boundary ዎች። ከዛ በኋላ ወደ relationship context ስናመጣው አሁን ይሄ generally speaking ከራሳችን ጋር ባለው relationship ነው እኛን እኛ የሚያደርገው ነገር። ግን ወደ ዓለሙ ስንወጣ እኛነታችንን ይዘን ነው የምንወጣው እንጂ like እኛነታችንን እዛ ቁም ሳጥን ከተን አይደለም። አንድ ላይ ነው የምንወጣው ከሙሉ ነገራችን ጋር ማለት ነው። So ልክ እንደኛ ሌላ human being አለ ፊት ለፊታችን። ያ ማለት የራሱ አስተሳሰብ፣ የራሱ ሀሳብ፣ የራሱ ዓለም፣ የራሱ እምነት፣ የራሱ እሴት፣ የራሱ ስሜት ምናምን ያለው ሌላ አካል፣ ሌላ ዓለም ጋር join እንደማድረግ ነው። ራስህን ትተና አትለው፣ አንተም ራስህን ትተህ የምትሄድበት ጉዳይ የለህም። ያ ማለት የመጀመሪያውን ትልቅ ከፈጣሪ የተሰጠህን ኮንትራት እንደ መስበር ነው የሚባል። ምንድን ኮንትራት ምንድን ነው የሚባል? ይቀደዳል።
ማቋረጥ ነው የሚሆነው።
Bye bye ቤቲ፣ አሁን ወደ ከበደ ነው እንግዲህ። ከዚህ በኋላ concern ኣችን ከበደ ነው የሚሆነው አንልም። ከነሙሉ እነሱም ሲጀምር የሚወደን ሰው ከሆነ obviously እኛነታችንን ይዘን እንድንመጣ ነው እንዲፈልግ የምንፈልገው አይደል? ከዛ በኋላ ያም ሰው የሚወደን ከሆነ የወደደው እኛነታችንን እንጂ ያ ሰው ሊያረገን የፈለገውን ነገር አይደለም። ያ ማለት ከኛ ጋር አይደለም ማለት ነው ፍቅር የያዘው basically። So ሌላው ደግሞ ሁሌ የምናገረው ነገር ምንድን ነው? Relationship ኦቻችን ማለት በህይወት ትልቁ መስታወቶቻችን ማለት ናቸው። Relationship ኡ close በሆነ ቁጥር መስታወቱ እየቀረበ እንደመጣ አድርጎ ማሰብ ነው። ልክ እዛ መስታወት ላይ ስታይ ማንን ነው የምታየው? ራስህን ነው የምታየው። ራስህን ስታይ አንተ የምታውቀውን ራስህን ብቻ ሳይሆን ቅድም ያልኩህ ብዙ subconscious ውስጥ የገቡ ደግሞ ማንነቶች ይኖራል። So እነሱንም ጭምር ነው የሚያሳይ። ከአንዳንዶቹ ማንነቶች ጋር የተጣላ ከሆንክ ከዚህ ሰው ጋር በሰላም መኖር አትችልም። ከባድ ነው የሚሆነው obviously። So ራሳችንን ላለመሸሽ መሞከር፣ ራሳችንን በሚገባ ማወቅና መረዳት relationship ኦቻችን ላይ በቃ አሪፍ ነገር ለመገንባት ይጠቅመናል። Especially ደግሞ already ከራሳችን ጋር ያንን ጤናማ የሆነ ግንኙነት እየገነባን መምጣት habit አድርገነዋል or ደግሞ በቃ like ከማንነታችን ጋር ተዋህዷል ማለት relationship ውስጥም ገብተን ያንኑ ለማድረግ ጥረት የምናደርገው ዞሮ ዞሮ። So ያንን ሰው ራስን የተረዳህበት መንገድ አለ እና ራስህን ለመረዳት የወሰድከው ጊዜ አለ። ራስን መረዳት ምን ያህል ቦታ ትሰጠዋለህ? ያንንም ሰው በተመሳሳይ መልኩ ነው treat የምታደርገው። ከራሱ ጋር የተጣላ ሰው ከሰው ጋር አንድ ለመሆን ይከብደዋል፣ አማራጭ የለውም። ከራሱ ጋር አንድ መሆን፣ መታረቅ፣ ለራስ ፍቅር፣ compassion፣ empathy ማሳየት መልመድ፣ እነዚህ ነገሮች ከራሱ ጋር ባለው relationship የለመደ እና practice እያደረገ የመጣ ሰው ነው ማለት relationship ውስጥም ገብቶ ያንኑ ለማድረግ የሚሞክረው። ነገሮችን አዋህዶና አስማምቶ መሄድ ከራሱ ጋር ባለው relationship already ጀምሮታል። It's not gonna be አዲስ ፎርሙላ አይሆንበትም obviously። So እኔ ራሴን ሳልተው ሳልከዳ ግን additional የሆነ አዲስ ዓለም join ማድረግ እችላለሁ። ያንን ሰው እንደ ራሴ ወስጄ ስለዛ ሰው ለማወቅ፣ ስለዛ ሰው ለመረዳት፣ ለዛ ሰው ፍቅር ለመስጠት፣ ከዛ ሰው ፍቅር receive ለማድረግ፣ አንድ ላይ አብሮ ለመስራት ለማድረግ ፍላጎቱ ይኖረኛል፣ ደስተኛ ሆናለሁ፣ willing ሆናለሁ ማለት ነው። So it goes both ways። So ራስን ብቻ የምትለው ነገር የለም፣ ያን ሰው ብቻ የምትለው ነገር የለም። ከራስህ ጋር አንድ ሆነ፣ ከዛ ሌላ additional ዓለም ቤተሰቡን ተቀላቀለ ማለት ነው። So የዛም ሰው ማንነት እንደተጠበቀ እንደተከበረ ያው boundary ዎቹ አሁን የዛ ሰው ማንነት ያው boundary ይከብዳል በሚል ነው like እኛነታችን እያልኩ እያወራሁ ያለሁት። So እኛነታችንን ጠብቀን እኛነታችንን ሳናጣ ከማንነታችን ጋር ከሌላ ሰው ጋር አንድ መሆን እንችላለን። ግን ደግሞ ይሄንን ስለ መረዳት የሚኖርብን እኛ ማለት ያ ሰው አይደለንም። By the end of the day Unique ነን ሁላችንም፣ የየራሳችን unique የሆነ experience፣ ማንነታችን develop ያደረገበት ብዙ ነገሮች አሉ።
So ያ ማለት አሁን እያልሽኝ ያለሽው በሙሉ የሚጀምረው ከራስ ነው ማለት ነው አይደል? Like ራስሽ ጋር የሆነ ሰላም፣ ራስሽ ጋር የሆነ አይነት healthy የሆነ ህይወት እየመራሽ እስካልሆነ ድረስ ልክ ሌላም ሰው ጋር ሄደሽ የሆነ የእሱ boundary ምናምን የሚባለውን ነገር ሄደሽም ትረብሻለሽ አይነት ነገር ነው የሚሆነው አይደል?
ያው ከ boundary ጋር እያንዳንዱ attachment style፣ ከዛ አንጻር ላውራው ብዬ ነው። እያንዳንዱ attachment style ከ boundary ጋር ያለው relationship ይለያያል። ምክንያቱም እምነቶቻቸውም ልዩነት ስላላቸው ማለት ነው። እና አሁን አንተ እንዳልከው ከዛ ጋር ትንሽ similarity ያለው ብዬ የማስበው አሁን anxious preoccupied attachment style የሚኖራቸው ሰዎች they practically grow up without no boundaries፣ ምንም boundary ሳይኖር። So ያንን boundary ልክ እንደ ምንድን ነው የሚቆጥሩት? ቅድም እንዳልነው ግንብ ነው የሚቆጥሩት። So ሰውን መግፋት ነው ብለው ነው የሚያስቡት። ሰውም ደግሞ ያንን boundary set ሲያደርግ okay ሰው አይወደኝም፣ ይጠላኛል ማለት ነው፣ አይፈልገኝም ማለት ነው። ያን አይነት አመኔታ ነው ያላቸው። ስለዚህ የትኛውም relationship ውስጥ ሲገቡ እነሱ completely boundaryless ይሆናሉ። ያ ማለት ከራሳቸው ጋር እየተጣሉ የሚያደርጉት ነገር ይበልጣል አብዛኛውን ጊዜ። እና ያን ሁሉ sacrifice ከከፈሉ በኋላ they expect you to do the same። አንተም እንደዛ ነው መሆን ያለብህ ማለት ነው። Obviously ያንን አደረክ ማለት or ያንን አላደረክም ማለት ፍቅር የለም ማለት ነው። ራስህን በጣም ከነሱ ለማራቅ እያደረክ ያለኸው ጥረትም ሊመስላቸው ይችላል። እየገፋሃቸው እንዳለ አይነት ስሜት ነው የሚሰማቸው። እነሱም ያንን ለማድረግ በጣም ይቸገራሉ። So አንድ ነገር ማድረግ አልፈለጉም የሚባል ነይ ተነስተሽ እንዲህ እናርግ ብትላት እምቢ ብለው ምን ሊፈጠር ነው? አልፈልግም፣ ግን ደግሞ አንተ እንድታዝን አልፈልግ፣ አደርገዋለሁ። So ያንን ሲያደርጉ actually sacrificing የራሳቸውን ፍላጎት ማለት ነው በዛ ሰዓት። So ሁሉም attachment style ልክ እንደዚህ አይነት relationship አለው። የእያንዳንዱ pattern ይለያያል። ስለዚህ boundary ን approach የሚያደርጉበት መንገድ ስለሚለያይ relationship ውስጥ ሲገቡ ከዛ አንጻር በጣም ነው የሚቸገሩት obviously። እና አሁን ይሄ obviously ጤናማ አይሆንም። ዞሮ ዞሮ እንዲህ አይነት አመኔታ ኖሮን relationship ውስጥ ልንገባ እንችላለን። ግን የምንገነባው relationship በምንፈልገው ደረጃ እኛንም satisfy የሚያደርግ፣ ለእኛ ጤና የሚሆን፣ እኛን የሚያሳድግ፣ ከዛ ደግሞ አብሮን ያለውንም ሰው ልክ እንደዛው የሚያሳድግ፣ ጤናማ የሚያደርግ፣ የሚያስደስትና satisfying ላይሆን ይችላል። ግን ያው relationship ውስጥ እንገባለን፣ ችግር የለውም። ይገባና ከዛ በኋላ እዛ ሁሉ chaos ውስጥ እንግዲህ የሚጎዳው ሊጎዳ ይችላል። ያው ይሄ part of
እንዳልሽው ይመስለኛል። አሁን ቅድምም ያልሽው ነበር፣ like everything፣ ሁሉም ነገሮች relationship በቃ ይሁን ከዛ አናመልጥም። ያው still ከራሳችንም ጋር እንትን ነው። So የሆነ heal የሚደረግበት ቦታዎች ላይ heal መደረግ አለባቸው፣ ማለት መዳን ያለባቸው ቦታዎች ላይ ልክ አሁን ለምሳሌ ከግል ከተጀመረ ከዛ በኋላ ደግሞ ወደ ሌላ ሰው ከመሄዳችን በፊትም ደግሞ እሷን ነገር ማወቅ አለብን። ከዛ ደግሞ ስናድግም ደግሞ አንድ ላይ ስንሆን እነዛ እንደዛ ነው አይደለ?
ትክክል። እኛ most of the time አሁን integrated attachment theory እነዚህን ሁሉ ነገሮች approach የሚያደርግበት መንገድ ይሄ ነው። የመጀመሪያዎቹ ሶስቱ building block ኦች ናቸው ያልኩ። ያ ማለት እምነቶቻችን፣ core belief ኦቻችን slash core wound እንላቸዋለን። ምክንያቱም እምነት ስል ስለምንይዛቸው ጥሩ እምነቶች አይደለም እያወራሁ ያለሁት፣ negative ስለሆኑት እምነቶች ናቸው። እነዛ negative የሆኑ እምነቶች ናቸው filter ኡን የሚፈጥሩት። እና filter ኡን ፈጠሩት ማለት በዛ መንገድ ነው ሰውን የምንመለከተው፣ ራሳችንን የምንመለከተው። ከዛ እይታ በመነሳት ነው behavior ኣችን የሚመጣው ምናምን፣ like everything ከዛ በኋላ ቀጥሎ የሚመጣ ነገር ነው። እና አሁን እነዛ negative የሆኑ እምነቶች ሶስቱ insecure attachment style ላይ I mean deep deep በሆነ subconscious ደረጃ አሉ፣ embedded ናቸው። አንዳንዴ like አንዳንድ attachment style ኦች share ሊያደርጉ ይችላሉ። አስተዳደግ ላይ ይወሰናል። ማለት የሆነ attachment style ላይ አብዛኛው ጊዜ የምናያቸውን እምነቶች ሌላኛው ላይ በብዛት ላይ ጠንከር ብለው ልናያቸው እንችላለን። ሊለያይ ይችላል። ግን ዞሮ ዞሮ እነዛ እምነቶች አሉ ነው። እና አሁን IAT ላይ approach ኣችን እነዚህን እምነቶች shift ማድረግ፣ reprogram ማድረግ። Reprogram አደረግክ ሙሉ እምነት ተቀየረ ማለት ሀሳብ ይቀየራል፣ ስሜት ይቀየራል፣ action ይቀየራል። How you approach everything, like, it affects your entire area of life. Function የምታደርግበት መንገድ፣ አንዳንዴ የሰው personality ሁላ ሊለወጥ የሚችልበት ጊዜ አለ። እነዛ negative የሆኑ እምነቶች ስር ሰደው የዛም ሰው ማንነት በከባዱ affect ከማድረጋቸው የተነሳ እነዛን እምነቶች reprogram ሲያደርግ ሊለወጥብን ይችላል ያ ሰው። እንግዲህ አሁን እንደዛ መጀመሪያ ላይ የሰጠው example AP, attachment style anxious preoccupied ያላቸው ሰዎች ያንን እምነት boundary እንዳይኖራቸው የሚያደርግ እምነት አለ። ሰው ጥሎኝ ይሄዳል፣ ሰው ጥሎኝ ይሄዳል፣ ፍቅረኛ ጥሎኝ ይሄዳል የሚል፣ I mean ይሄ deep ነው ማለት አሁን እንዲቀለል አድርጌ ላወራው እችላለሁ እና ቀላል ሊመስል ይችላል። ግን ይሄ ሰው ጥሎኝ ሊሄድ ይችላል እና ብቻዬን እቀራለሁ የሚለው እምነት actually እጅግ በጣም ከባድ የሆነ የሚያስፈራቸው ነገር ነው። So በተቻላቸው አቅም relationship ውስጥ ያን ሰው ጥብቅ አድርገው ለመያዝ ነው የሚሞክሩት። ብቸኝነቱን፣ ብቻዬን ሆንኩ ማለት ምን አለ ሞት ማለት ነው። So I have to hold on to this person, I have to hold on to this relationship፣ ምንም እንኳን እኔን እየጎዳኝም ቢሆን it's okay, just ይኑር አይነት ነገር ማለት ነው። So detrimental ማለት ነው። እና እነዚህ እምነቶች ላይ እንሰራለን። ከዛ ያው ፍላጎቶቻቸውን ማውጣት እና አሁን ያ ቀረ ማለት፣ አሁን ያ እምነት shift ተደረገ ማለት maybe እንደዛ ላይሆን ይችላሉ፣ ፈታ ወደ ማለት ሊሆን ሌላ አንዳንዴ በፊት የምናውቃቸው ሰዎች ለወጥ ሊሉብን ይችላሉ ማለት ነው። ምክንያቱም the entire process of how they approach relationships ነው የሚለወጠው ከራሳቸውም ጋር ከሰውም ጋር። So ያንን ለውጥ notice ልናደርግ ይችላለን። እሱን just point out ለማድረግ ያክል ነው። ከዛ ፍላጎቶቻችን እና emotion ኣችንን በምን አይነት መልኩ process ልናደርግ እንችላለን። ይሄ ከራሳችን ጋር የምንሰራው ስራ ነው። ከዛ በኋላ ከሌሎች ጋር ደግሞ affect የሚያደርጉ እነዚህ ከስድስቱ integrated attachment block ኦች ውስጥ ሶስቱ ደግሞ majority relationship ኦቻችንን affect የሚያደርጉ ናቸው። ምን ምንድን ናቸው? Boundary እንዴት ነው? Communication፣ የሁሉም pattern ይለያያል። ጤናማ የተባለው communication ልክ ከላይ ያ እምነት ሲለወጥ chain reaction ነው የሚሰራው፣ እንዲህ ይሄዳል ማለት ነው። ከዛ በኋላ ያው cope የምናደርግበት መንገድ፣ relationship expectation ኦቻችን ምናምን፣ እነዚህ ደግሞ ልክ የራሳችንን የቤት ስራ ሰርተን ከመጣም በኋላ ይቀጥላል። ከሰው ጋር ደግሞ የሚኖረን relationship ወደ ማከም እንሄዳለን ማለት ነው። So it's vice versa። ራስ ላይ ትሰራለህ፣ relationship ላይ ይጠቅምሃል። Obviously የታከመ ነገር ይዘህ ስለምትመጣ የምትገባበትን foot ይለያል ማለት ነው። Yeah, so ይመጋገባል፣ አንድ ላይ ነው የሚሄደው። Relationship ላይ ብቻ የሚባል ነገር የለም። Yeah.
So በ healthy relationship እንዴት ነው build ማድረግ የሚቻለው?
Okay, so ቅድም እንዳልኩ ነው፣ እነዚህን እምነቶች shift ማድረግ ስንችል ሙሉ like relationship ውስጥ show up የምናደርግበትን መንገድ በአጠቃላይ ነው affect የሚያደርጉት። ሲጀምር እነዚህ attachment style ኦች ራሱ ስር ሊይዙ የቻሉት እነዚህ እምነቶች ከስር ጀምሮ ተገንብተው እንትን ስለሚሉ ነው ማለት ነው። እና የመጀመሪያ ትልቁ ስራ የሚሆነው እነዚህን እምነቶች ማጥፋት። አሁን ለምሳሌ secure attachment style የሚኖረው ሰው ያለው ሰው ከስሜቱ ጋር ያለው relationship ጤናማ ነው። እንደዚህ አይነት attachment ያላቸው ሰዎች አብዛኛው ጊዜ የሚያድጉበት environment ለራሳቸው የሚኖራቸው እይታ ጥሩ ሆኖ፣ ጤናማ ሆኖ፣ ግን ደግሞ በተመሳሳይ ሁኔታ ሰዎች ላይ rely ማድረግ እንደሚችሉ፣ ሰው ላይ አመኔታ መጣል እንደሚችሉ፣ ሰው ለእነሱ እንደሚገኝ፣ ከሰው ጋር ያለውም ነገር ጥሩ እንደሆነ እንደ example እያዩ እየሰሙ የሚያድጉ ልጆች ናቸው። So ቤተሰብ ሲያሳድግ ለነሱም ለሀሳባቸው ለስሜታቸው ቦታ ሰጥቶ ያዳምጣል፣ ይሰማል፣ የሚፈልጉትን ነገር ይሟላል። ከሞላ ጎደል ያው የማይጠቅማቸው ነገር ይሰጣቸዋል ስለፈለጉት ሳይሆን reasonable በሆነ መንገድ ፍላጎት ይሄ ነው። በመጀመሪያ ቦታ ይሰጠዋል። ቦታ ተሰጠው፣ ሀሳብ ስሜት ቦታ ተሰጠው ማለት okay እኔ ዋጋ የለኝም የሚለው አመኔታ አይኖራቸውም እነዚህ ሰዎች። የምናገረው ነገር ይደመጣል። ሰው ለማወራው ነገር ለስሜቴ ዋጋ አለው። እኔ ዋጋ ያለኝ ሰው ነኝ።
ብሎ ራሱን ስለ ራሱ ያለውን እይታ በዛ መልኩ እንዲገነባ ይረዳዋል actually ማለት ነው። ሁሌ አንድ ህፃን ልጅ ሲያወራ ዝም ምንድን ነው አንተ ባለጌ ሆንክ ነው ሲደጋገማ ሰው or ደግሞ ሴትም ከሆነች የሆነ ነገር ስታደርግ ከጓደኞቿ ጋር ስትጫወት whatever whatever ታየሽ ማለት ነው። አንቺ እንትና ልጅ እንደዚህ ሆና፣ አንቺ እዚህ ጋር እንዲሆነሽ እንዲፈጥረሽ በቃ እነዚህ ነገሮች ድግግሞሽነት በሚኖረው ሰዓት ስለ ራሳችን የሚኖረን እይታ እጅግ በጣም የተመታ እንዲሆን ነው የሚያደርገው። እና ስለ ራሳችን ይዘን የምንወጣውም እምነት ከዛ በመነሳት እኔ ዋጋ የለኝም ማለት ነው፣ እኔ ለምንም የማልጠቅም ሰው ነኝ ማለት ነው። ብዙ ጊዜ critical የሆነ family የሚያሳድገው ልጅ እኔ በቂ ነኝ ብሎ አያስብም። ሁሌ በትንሽ በትልቁ ሁሉ እንደው አንቺ እንደው መቼም የማትሻሻይ፣ እንደው ምን እንትን ያልሽ ልጅ፣ እንደው አንተ እንደው የሆንክ እንትን ነገር በቃ የማይባል የማይባል ነገር ማለት ነው። ያን እየሰማ ያድጋል። እንደው እዚህ ትደርሳለህ ተብሎ እንደዚህ በትንሽ በትልቁ ያንን ሲያደርግ አይሆንልሽ፣ ይሄ አይሆንልህ እየተባለ ይሄንን ነገር እየሰማ ሲመጣ ሰው እኔ በቂ ነኝ ብሎ ማመን ይጀምራል። በቂ አይደለሁም ብሎ ማመን ይጀምራል ማለት ነው። So የማደርገው ነገር በአጠቃላይ ለምን እለፋለሁ ማለት እኔ በቂ አይደለሁም ካለ ስራ ላይ promotion ሊያስገኝ የሚችል አጋጣሚ ሲፈጠር ሲወዳደር አይገኝም። ስንት ሰው አለ፣ እኔ ምን አውቃለሁ እኔ ደግሞ I mean እያንዳንዱ area ላይ ነው affect የሚያደርገው። So እነዚህ እምነቶች ሳይኖሩት ሲቀር አንድ ልጅ የሚናገረው ነገር፣ ስሜቶቹ ቦታ ተሰጥቷቸው፣ ፍላጎቶቹ ከሞላ ጎደል ያው ቤተሰብ በተቻለ አቅም አሟልቶ ሲገኝ፣ ያንን safety መፍጠር ሲችል፣ ያ ማለት ያ ህፃን ልጅ ከቤተሰቤ ጋር safety ይሰማኛል፣ ያንን ፍቅር ይሰጡኛል፣ support ያደርጉኛል፣ የሚፈለግ ሰዓት ላይ ቤተሰብ አለ። አሁን ብዙ ጊዜ ምን ይፈጠራል መሰለህ፣ ያው አሁን ባለው ኑሮ ሁኔታ ማለት especially ከሆነ ጊዜ በኋላ የ civilized የሆነው ዓለም ላይ አባትም እናትም ስራ ላይ ነው የሚሆነው፣ ልጁ ብቻውን ነው የሚተወው። እና ልጁ የሆነ ፕሮግራም ሲኖረው or ደግሞ ወላጅ አምጣ ሲባል or ክፍያ ክፈል ሲባል ምናምን ቤተሰብ too busy፣ ያው ዞሮ ዞሮ busy የሚሆኑት ልጁን ለማብላት ለማሳደግ። ግን አሁን በልጅ አይምሮ 4ና 5 ዓመት እድሜ ላይ ያሉ ህፃናቶችን ማሰብ ነው። እነዛ ሁሉ ነገሮች ልክ እንደ ጓደኞቻቸው ሳይሟሉላቸው ሳይደረጉ ሲቀር ቤተሰቤ ለእኔ ብሎ እየሰራ እንደው ለእኔ ብሎ እየለፋ እኮ አባቴ ምናምን አይልም። Take it so personally፣ እኔ ቦታ የማይሰጠኝ ነኝ ማለት ነው። ማለት እኔ matter አላደርግም፣ የኔ ነገር matter አያደርግም ማለት ነው። እነዚህ ነገሮች ይዞ ይወጣል ማለት ነው ልጁ። So ምንድን ነው የሚያደርገው? Secure የሆነ attachment style ያላቸው ሰዎች የሚኖሩበት environment ላይ አብዛኛው ጊዜ እነዚህ ነገሮች በሚፈጠሩ ሰዓት ራሱ የሚፈጠርበትን ምክንያት ቤተሰብ አስቀምጦ ከልጁ ጋር ሊወያይ ይችላል። ይሄን ያላደረግኩት ለዚህ ነው፣ በአንተ ምክንያት አይደለም፣ በአንቺ ምክንያት አይደለም። It's okay፣ እናንተ ይሄን አላደረጋችሁ ፍቺ ምናምን ላይ አሁን ለምሳሌ take personally፣ ቤተሰብ የተፋታው በእኔ ምክንያት ነው። የትኛውንም ህፃን ልጅ ብትጠይቅ ቤተሰብ የተፋታው ስላልተስማማ ነው ምናምን የሚልህ ሰው የለም። የሚልህ ህፃን ልጅ የለም፣ ሰው የለም። So እነዚህ ነገሮችን በምናደርግ ሰዓት ከአቅም በላይም ሲሆን seriously ወስደን ያንን ህፃን ልጅ አስቀምጠን ማውራት ማወያየት መቻል፣ especially ነገሮችን በዚህ ደረጃ personally እንደሚወስዱ አወቅን ማለት በተቻለን አቅም ልክ የትኛውንም አዋቂ አስቀምጠን ቁጭ ብለን ቦታ ሰጥተን እንደምናናግረው ሁሉ ለእነዚህ ልጆችም የሚያስፈልገውን explanation ለመስጠት መሞከር፣ በዛ የተነሳ መጥፎ የሆነ ትርጓሜ ስለ ራሳቸው ይዘው እንዳያልፉ ላለማድረግ መሞከር፣ ማበረታታት። Like መውደቅ ያለ ነው። So it's okay መነሳት። Like ሰው መነሳት የሚለምደው ሲወድቅ ነው። Actually failure ኦቻችን ትልቁ lesson መማሪያ አጋጣሚዎች ናቸው። So it's okay fail ብታደርግ፣ ያ ማለት አንተ ደደብ ነህ or እንትን ነህ ምናምን ማለት አይደለም። Like it has nothing to do ከዛ ጋር። አይ ስንት 10,000 ምክንያት ሊኖር ይችላል ያ የሆነበት ምክንያት። ከዛ በኋላ ለነዛ ችግሮች ደግሞ solution መፍጠር እንደሚቻል ማሳየት በ example።
እነዚህ ነገሮች እያዩ ነው ያደጉት። ስለዚህ secure የሆነ attachment style የሚኖረው ሰው ያቅተኛል ብሎ የሚያስበው ነገር የለም። ስለ ራሱ በዛ ደረጃ ወደኋላ የሚጎትቱት እምነቶች ስለሌሉ በ confidence የትኛውም አይነት challenge ውስጥ ሊገባ ይችላል። Relationship በሚመሰርት ሰዓት እኔ emotion ኤን ለሰው ባሳይ ሰው ይከዳኛል or ሰው እንደ ደካማ ይቆጥረኛል የሚል እምነት የላቸውም። ያንን እያደረጉ ስሜታቸው ተከብሮ፣ value ተሰጥቶት፣ ቦታ ተሰጥቶት፣ ተደምጠው የሚፈልጉትን ነገር አግኝተው ነው የሚወጡት ከዛ situation። Or ደግሞ negotiate ያደርጋል family፣ whatever። ማለት 10,000 መንገዶች አሉ የትኛውንም ችግር ብለን የምናስበውን ነገር የምንፈታበት መንገድ ማለት ነው። እና እነዛ ችግሮች መፈታት እንደሚችሉ ቤተሰብ በ example ማሳየት ሲችል ያ ነው የሚቀረጽበት ያ ህፃን ልጅ። So እኔ የማይቻል የማይፈታ ነገር የለም ማለት ነው እንጂ immediately እኔ ደካማ ነኝ፣ እኔ የማልረባ ሰው ነኝ፣ እኔ ዋጋ ቢስ ነኝ፣ እኔ አልችልም የሚል ነገር አይኖራቸው። እነዚህ እምነቶች እጅግ በጣም ስር ሰደው የዚህን ያክል ከህይወት ከምንፈልገው ነገር፣ ደስተኛ ከሆነ፣ ስኬታማ ከሆነ ነገር ወደኋላ ሲጎትቱት አይገኙም። So relatively ያንን ነው ለመፍጠር የምንሞክረው። እና እነዚህ እምነቶች እጅግ በጣም ወሳኝነት ይኖራቸዋል። እነዚህን እምነቶች reprogram ማድረግ ትልቁ ስራ ነው የሚሆነው ማለት ነው ለየትኛውም insecure attachment ላለው ሰው። ከዛ ነው የሚጀምረው። I feel like so ጤናማ የተባለው ይሄ ነው። ከዛ ልክ እንዲህ አይነት ጤናማ የሆነ ሰው ነገ ከነገ ወዲያ የትኛውንም አይነት relationship መገንባት እንደሚችል፣ በፍቅር፣ በደስታና በስኬት የተሞላ relationship ውስጥ መግባት እንደሚችል obviously confidence ይኖረዋል፣ ያውቃል እንጂ ሰው የማይታመን እንደው በቃ የሚል ነገር አይኖረውም። ተረድተኸኛል? ስለዚህ እሱ ነው አላማው፣ ጎላችን ከእንዲህ አይነት insecure የሆነ ጤናማ ያልሆነ አይነት አስተሳሰብ ከሚይዝ attachment ወደዚህኛው shift ማድረግ ማለት ነው።
Great በጣም። Coach የሚደረገው ለምሳሌ ብዙ ብዙ ሀሳቦች ብዙ ዛሬ ላይ ለሆንበት፣ ዛሬ ለደረስንበት ደረጃ matter ያደርጋሉ ብለን ያነሳንባቸው ነገሮች መጀመሪያ ከ childhood ጀምረዋል። So እየተጠራቀመብን ያደግን ሰዎች ነን። ከዛ ደግሞ ልክ ወደ relationship ገብተን ደግሞ ያንን ሁለታችንም ከሁለት ሁለት የተለያየን፣ ቅድም እንዳልሽው ሁለት የተለያየን ሰዎች ነን መተን እንትን የምንለው።
ዓለም።
እና በ coaching style ማለት እንዴት ነው ይሄ እንትን ሊል የሚችለው?
በምን አይነት መልኩ coach አደርጋለሁ couples በተለይ? Okay, so ምንድነው የምናደርገው? የትኛውም relationship ከሁለት ነገሮች ነው የሚገነባው። Actually ከሁለት በላይም ሊሆን ይችላል። Just we're gonna focus on couple ኦች። So in that context አንድ አለም አለ፣ ሁለተኛው አለም አለ። አንድ ላይ የሆነ አይነት relationship ተገነባ። እኔ relationship በጣም በቃ በአሪፉ describe ያደርገዋል ብዬ የማስበው ነገር ምንድን ነው? Is like ከራሳችን የወጣ ነገር አድርገን ብንመለከተው ጥሩ ነው። ማለት የኛ አካል ነው ዞሮ ዞሮ we're feeding into it፣ ግን ራሱን የቻለ አትክልት በለው relationship ማለት ነው። So የዛ የተከልነው ዘር ከዛ like ችግኝ ሆኖ ሊሆን ይችላል፣ ዛፍ ሊሆን ይችላል፣ አድጎ ማለት ነው የደረሰበት ቦታ ደርሶ የዛ የተከልነው ተክል ጤና ምን ላይ depend ያደርጋል? Individual ኦቹ ላይ depend ያደርጋል። So ሁለቱም ወደዚህ relationship feed የሚያደርጉት ነገር ይለያያል፣ የተለያዩ ስለሆኑ ማለት ነው። ግን የሁለቱ dynamic ነው ያንን ተክል የፈጠረው እና በህይወት የሚያቆየው። So which means there's two sides to the equation ማለት ነው every time። እና አሁን ምንድነው የማደርገው? Couple ኡ ላይ individually የማይበት ሰዓት አለኝ። እዛው የምንይዘውን maybe አንድ ቀን ከሆነ session ኣችን እዛ ቀን ላይ ሁለቱንም ነው አንድ ላይ የማየው እንጂ ለያይቼ ያኛውን ሌላ ቀን ይሄኛውን ሌላ ቀን አላይም። So እዛ session ኣችን ላይ አንድ ሰው ቀድሜ ያለው ለአንድ ሰዓት ነው የምሰጠው። ያው አንድ ሰዓት ነው የሚወስድብኝ። ከዛ ከ1 ሰዓት እስከ 40 ደቂቃ፣ ከ40 ደቂቃ እስከ አንድ ሰዓት በሚለው እንያዘው። ምክንያቱም እንደየሰው ይለያያል። Maybe አንዳንድ ሰው በጣም ቶሎ open up ለማድረግ እንትን የማይል ሰው ስላለ ቶሎ እንጨርሳለን ማለት ነው። Okay, so የደረስንበት ያክል ደረጃ ላይ እንደርስና እንትን እንላለን። ከዛ ለሌላኛውም ሰው እንደዛ።
ከ40 ደቂቃ እስከ አንድ ሰዓት ባለው፣ ከዛ በኋላ ሁለቱንም የማይበት 30 ደቂቃ ይኖረኛል ማለት ነው። So depending on የትኛው ላይ ነው የበለጠ መስራት የሚኖርብን። አሁን ለምሳሌ አብዛኛውን ስራውን ከሰራን በኋላ individually more time የምሰጠው ይራዘማል። ከእነሱ ጋር individually የማሳልፈው ጊዜ ያጥርና አንድ ላይ ቁጭ ብለው የምናደርገው session ረዘም ሊል ይችላል። አንድ ሰዓት እንደዚህ ሊደርስ ይችላል። Depending on የቱ ጋና ያለ ነው ነው። So coaching in general goal ይዘን ነው የምንነሳው። ከ therapy የሚለየው ነገር ይሄ ነው። ሲጀምር እኛ በእኛ አቅም፣ እኛ በእኛ expertise deal ልናደርግ የምንችለውን ችግር መጀመሪያ ላይ ከኛ ጋር ማንኛውም ሰው sign up ሳያደርግ በፊት form አለ። ያንን form ሲሞላ እናውቀዋለን whether እኛ equipped ነን ይሄንን situation ለማከም ወይስ አይደለንም የሚለውን ማለት ነው። ከዛ once we know, okay, so እነዚህ ሰዎች ከኛ ጋር ቢሰሩ ወደሚፈልጉበት ደረጃ ልንወስዳቸው እንችላለን፣ ልናግዝ እንችላለን ብለን ማለት ነው። ከዛ በኋላ ያንን assessment አድርገን ከእነሱ ጋር ስራ ከጀመርን በኋላ እንደነገርኩ goal set እናደርጋለን። ምን ላይ ነው የበለጠ የምንሰራው as a couple? በዚህ ጊዜ ይሄን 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 ነገር cover ማድረግ እንፈልጋለን። So አብዛኛውን ጊዜ የኔ approach ያው እያንዳንዱ area of life አለ፣ የትኛው ላይ focus ማድረግ እንደምንፈልግ ከነሱ ጋር እንወያያለን። ከዛ በኋላ ደግሞ የቱ ጋር ችግር እንዳለም ደግሞ እናወጣዋለን። Diagnose ይደረጋል kind of። ከዛ ችግሮቹን ካወጣም በኋላ personalized የሆነ ፕሮግራም ነው የምሰራው እና depending on that ምን ያክል ጊዜ ከኔ ጋር ልትቆዩ ትችላላችሁ። Usually ከ4 ወር አይበልጥም። So በ4 ወር የሆነበት ምክንያት አንደኛ ሁለቱንም ስለማይ ነው። One to one ሲሆን 3 ወር ድረስ ሊሄድ ይችላል። ያን የማደርግበት ምክንያት we actually ይሄ reprogramming process ኡን አንድ ላይ አብረን ስለምናካሄደው የትኛውም አይነት belief subconscious reprogramming በምንሰራ ሰዓት at least 21 ቀን repetition ከስሜት ጋር ተቀላቅሎ ስለሚያስፈልግ ያንን timeline የሚያስፈልገን depend የሚያደርገው ለዛ ነው ማለት ነው። So individually በማያቸው ሰዓትና ከዛ ደግሞ like መጀመሪያዎቹ session አካባቢ ላይ የምናያቸው ችግሮች አሁን በጣም ብዙ core wound ላይ መስራት የሚጠበቅብን ከሆነ ላራዝመው እችላለሁ depending on that። ምክንያቱም it's gonna take time to break down all of that and to actually program actually ለውጥ ለማየት ማለት ነው። So you have to be very realistic። የማይሆን ነገር promise አድርገህ ሸብረብ አድርገህ አትልክም። So realistic የሆነ timeline set እናደርጋለን። Okay፣ ይሄንን ነው የምትፈልጉት፣ በዚህ ጊዜ እንትን እንላለን። ግን ይሄንን በምናደርግ ሰዓት አሁንም ከ therapy የሚለየው ነገር coach ስትሆን you're just there to guide them through all of the process እና ለዛ process ሊያስፈልጋቸው የሚችል resource፣ እውቀትና tool provide ነው የምታደርገው። So whatever that is, ebook ኦች፣ worksheet ኦች that they can work on። ከዛ ደግሞ actually reprogram ለማድረጊያ tool ኦቹን እኛ ተምረን ስለምንወጣ ዞሮ ዞሮ እነዛን tool ኦች በራሳቸው practice ማድረግ እንዲለምዱ ነው የምናደርገው። ያ ማለት እኛ ላይ completely rely አድርገው እንዲቀመጡ ሳይሆን just like አሁን personal trainer ስትቀጥር physical person ምንድን ነው አላማ፣ like muscle build ማድረግ ነው፣ እንትን ማድረግ ነው፣ ይታወቃል። ከዛ አንጻር personalized program ይፈጠራል። ከዛ በኋላ ግን አይሰራልህም፣ አንተ ነህ ስራውን የምትሰራው። So ያ አካል ሊያደርግ የሚችለው አንተን guide ማድረግ እና according to your schedule ያው መያዝ ነው። እና ለእኛ reprogramming tool ኦቹ፣ resource ኡ the most essential ብዬ የማስበው ያንን ነገር ለራሳቸው እንዲማሩና ያንን ነገር practice ማድረግ ላይ በጣም ጎበዝ እንዲሆኑ so that ልክ እንደ therapy አመት 2 ዓመት ምናምን እያለ እንዳይሄድ ማለት ነው። Therapy ላይ አመት 2 ዓመት የሚፈጅበት ምክንያት በጣም ከባድ የሆነ severe የሆነ trauma ሲኖር ነው። So እኛ ከዛ ጋር እንትን ልንል አንችልም። Like already ያንን ስራ ለመስራት የተዘጋጀ እና to some extent ያለው core belief whatever ወደኋላ የሚጎትተው ነገር ሙሉ ለሙሉ life ኡን በዛ ደረጃ debilitate ያላደረጋቸውን ሰዎች ነው take on የምናደርገው። So ያኛው ልክ አሁን ትልቅ የመኪና አደጋ ውስጥ የገባን ሰው አስብና ያ ሰው ለማገገም የሚፈጅበት ጊዜና የሚያስፈልገው treatment ወለም ካለው ሰው ይለያል obviously. So depending on ምን ያክል ከባድ ነው እዛ ላይ base ያደርጋል ማለት ነው። ከዛ ወደ point ኤ ስመጣ ያንን ነገር ከኛ ጋር ለመስራት ዝግጁ የሆነ ሰው ነው የሚመጣው coaching ላይ፣ ስራውን ለመስራት የተዘጋጀ ሰው። ምክንያቱም እነሱ ስራውን ካልሰሩ እኛ ልናነሳላቸው አንችልም። ያንን ለውጥ አያዩትም። ዝም ብለው ነው ብር የሚያባክኑት ማለት ነው። What's the point? So ያንን ለውጥ ለማግኘት፣ መድኃኒቱን ለማግኘት ፈልጎ የሚመጣ ሰው ነው እኛ ጋር በጣም effective ሆኖ፣ satisfied ሆኖ፣ successful ሆኖ የሚወጣው ማለት ነው። So እያንዳንዱ session ላይ ክትትል ይኖራል፣ የሆነ አይነት progress ይኖራል። Especially individually የማያይበት ጊዜ እየቀነሰ በሚመጣ ሰዓት አንድ ላይ ማየት ስንጀምር more relationship ኡ ላይ focus እናደርጋለን ማለት ነው። ያኔ ነው emotion ኑ ሁላ የሚወጣው። ግን gives you like doorway። ምንድን ነው የሚያደርገው ለእኔ እንደ coach? By that time ስለሷም ስለሱም የተረዳሁት የማውቀው already የሆነ አይነት ነገር ይኖራል። So የሚሸዋወዱበት ቦታ ይገባሃል፣ pattern ኑ ይገባሃል። All you have to do is just guide them እንዲገናኙ ማለት ነው እና እንዲስማሙ፣ መዋሃድ እንዲችሉ። እና እነዛን ነገሮች ሲያዩ ያ ሰው ለካ የሚፈራው እዚህ ጋር ነበረ፣ የተፈጠረው ይሄ ነበረ፣ የሚመለከትበት መንገድ ይሄ ነበረ። Okay፣ ለካ ስሜቷ እዚህ ጋር ተጎድቶ ነበረ፣ የሰጠችው ትርጓሜ እንዲህ ነበረ። እኔ እኮ ይህንን ስናገርና እንትን ስል አንቺን ጠልቼሽ አይደለም አሉ። በጣም vulnerable vulnerable የሆኑ moment ኦች maybe እነሱን እርስ በእርስ ቁጭ አድርገህ ብታስቀምጣቸው ብቻቸውን ላያወሩት የሚችሉት ነገር ማለት ነው። So that's when you tap in and you guide them ማለት ነው through that። እና ያንን process እነሱ ናቸው undergo የሚያደርጉት። You're just there to co-pilot ነው የሚባለው፣ to help them find or guide them find each other በሚያስፈልገው ደረጃ ማለት ነው። እና እንደዛ ነው like ከ couple ጋር የምሰራው basically።
በጣም አሪፍ። ፍቅር ላንቺ እንዴት ምንድን ነው?
Okay፣ ፍቅር ማለት አንድን ሰው
መግለጽ ከቻልሽ።
Okay, so like አሁን በቅርቡ የጀመርኩት series ነበር የ relationship stage እና yeah.
አይቼዋለሁ።
Yes, እና የ relationship stage ኦች ዶክተር ሱዘን ካምብል የእሷ ስራ ነው እና በጣም በሚገርም ሁኔታ ነው ማለት ነው describe ያደረገችው። I feel like ፍቅር ሲባል እኛ ለማለት የፈለግነው ፍቅር or ደግሞ aim እያደረግን ያለነው ፍቅር ነው ብለን describe ለማድረግ እየሞከርን ያለነው ፍቅር I feel like ከ commitment stage በኋላ የሚመጣውን ፍቅር ይመስለኛል። ከ relationship፣ ከ romantic relationship አንጻር ማለት ነው። Generally speaking አንድን ሰው ራሱን የሚወድ ሰው፣ ለራሱ የራሱን boundary የሚያከብር ሰው፣ ለራሱ ፍቅርና ክብር ያለው ሰው፣ ለራሱ ርህራሄ ያለው ሰው፣ ራሱን ይቅር የሚል ሰው፣ ለራሱ compassion የሚያሳይ ሰው አንድን ሰው እንደ ራሴ ብሎ ሲወስደው ለዛም ሰው ተመሳሳይ ነገር ነው የሚያሳየው፣ ልክ እንደ ራሱ ስለሚቆጥረው። ራሱን የሚወድ ሰው ሰው ለመውደድ በሽበሽ ነው፣ ሞልቶ ሲፈስ ከዛ በረከት ለመስጠት
አይቸገርም።
አትቸገርም። So easy, so easy to do that, so you can practically love anyone. ከ romantic relationship አንጻር እኛ የምንፈልገው አይነት ፍቅር over time build እያደረግን ከምንመጣው ጠንካራ ቦንድ እና relationship፣ ያ ማለት መተዋወቅ፣ መተያየት፣ መደማመጥ፣ መረዳዳት፣ ከዛ በኋላ እነዛ ልዩነቶች ሁለት completely የማይገናኝ የተለያየ ዓለም እንደሆነ ማወቅ እና መረዳት፣ ከዛ ያንን ቋንቋ መልመድ መቻል፣ የሚፈጠሩ ግጭቶችን አንድ ላይ አብሮ ተስማምቶ መፍታት መቻል፣ ለነዛ ግጭቶች መድኃኒት ሰጥቶ ማለፍ መቻል፣ እሱ እያጠነከረው ይመጣል እና ከዛ ሰው ጋር ያለን ቀረቤታን ብቻ ሳይሆን እና መተዋወቅና መግባባቱን ብቻ ሳይሆን ያንን ሰው የመጨረሻ እያመንነው እንመጣለን። እምነት ደረጃው ከፍ ይላል። ስለዚህ ያው ፍቅርና እምነት hand in hand ነው የሚሄደው ነው ብዬ የማስበው። ያ ነገር ሳይኖር አንድን ሰው ልናፈቅረው እንችላለን። እሱ ሌላ conversation ነው። ግን Basically የሚፈጠረው ነገር ምንድን ነው? ከረጅም ጊዜ መተዋወቅ፣ መግባባት፣ መረዳዳት፣ መጠናናት የመጣ፣ ከዛ ደግሞ ችግሮችን ፈቶ አንድ ሆኖ ተዋህዶ መሄድ መልመድ፣ ያንን እምነት ይገነባል። ከዛ ያ እምነት deep የሆነ አንድነት ይፈጥራል። ያ deep የሆነ አንድነት ነው ፍቅር። ያ deep የሆነ አንድነት ራስህን sacrifice ሳታደርግ ከራስህ ጋር አንድ እንደሆንክ አንድን ሰው ያንተ አካል አረከው ማለት ነው። አሁን አንዱ ናችሁ ማለት ነው። እዚህ ራሱን የሚወድና የሚያፈቅርና የሚወድ ሰው obviously ያንን ሰው እንደ ራሱ አደረገው ማለት እንደ ራሱ ነው የሚወደው፣ እንደ ራሱ ነው የሚያከብረው እና የመሳሰሉት ነገሮች ከዛ በኋላ የሚመጡት ነገሮች በአጠቃላይ ይቀጥላሉ ማለት ነው። So that's how I see love in general.
So safe space ን የት ጋር ልታዩ ትፈልጊያለሽ?
Okay.
Goals?
So safe space, hopefully እንግዲህ በአሁኑ ሰዓት like ከዚህ በፊት በነበረው ጊዜ ኦንላይን ላይ ነበረ function እያደረገ ያለው። So ያንን ወደ መሬት ባወርድ እና actually physically ከሰዎች ጋር እየተገናኘው መስራት ብችል ደስ ይለኛል። ከዛ በኋላ ደግሞ የተለያዩ event ኦችን እያዘጋጀን coaching ና training ብጀምር፣ ምክንያቱም it's just በጣም essential የሆነ ነገር፣ like እንዲሁ one to one ኡን እንኳን undergo አድርገህ እንትን ባትለው like knowing the basics already የሆነ head start ይሰጥሃል። አንተ በራስህ የራስህን ህይወት መቀየር እንድትችል፣ በራስህ ጥረት አድርገህ ብዙ እምነቶችን shift ማድረግ እንድትችል እንትኑን ይሰጥሃል፣ awareness ኡን። Tool ኦቹም accessible ናቸው። It's not that ያን ያክል እንትን አይልህም ማለት አሁን ቴክኖሎጂ በበዛበት ክፍለ ዘመን። ከዛ ደግሞ ያንን ነገር ሰልጥኜ ላሰልጥንም የሚል ካለ ትምህርት ቤቱ አለ። ግን ምንድነው እኔ ማድረግ የምፈልገው ሰፋ ያለ group reach ለማድረግ training እና coaching ኡ ላይ ለመስፋፋት ነው አላማችን እንደ አንድ ድርጅት። ከዛ በተረፈ ግን one to one in depth ከዛ ሰው ጋር እያንዳንዱን ችግር አንድ ላይ አብረን undergo እያደረግን ሙሉ process ኡ ላይ ያንን guidance እና basically whatever it is ሁሉንም offer ልናደርግ የምንችለውን ነገር በአጠቃላይ offer እያደረግን አብረው ከኛ ጋር መስራት ለሚፈልጉትም ክፍት ነን ማለት ነው። ያው so mainstream ማድረግ ነው በተቻለ አቅም። ምን ያክል አስተዳደግ ተጽዕኖ እንዳለው ከዚህ በኋላ ለሚመጡት ወላጆችም ለሚሆኑት ወላጆችም already ደግሞ ልጆች ላሏቸውም ጥንቃቄ ቢኖረው ይሄ እውቀት ያስፈልግሃል። ምን እየተፈጠረ እንደሆነ ካወቀው ችግሩ የቱ ጋ ነው፣ መፍትሄው ምንድን ነው የሚታወቅ ነገር የለም ማለት ነው። So ችግሩን ማሳወቅ፣ ይሄንን awareness create ማድረግ ላይ ነው more መስራት የምንፈልገው። እና በዛ ደረጃ ከኛ ጋር አንድ ላይ በመተባበር ለመስራት የሚፈልግ ሰው ካለም we're open to that። እና we're so appreciative of this platform ደግሞ አንተም እዚህ ስለጋበዝከን፣ ጠርተን ያለውን ነገር በስፋት እንዳስረዳና በተቻለን አቅም እንግዲህ በዚህ ፖድካስት መድረስ የቻልነውን ያክል ሰው መድረስ እንድንችል እድሉን ስለሰጠን ከምስጋና ጋር። That's what we're trying to do አሁን like creating that awareness like በየቦታው ማለት ነው። So at least ያ እውቀት whether ከኛ ጋር ያ ሰው ለመስራት ወሰነም አልወሰነም will ጠቅመዋል። ከባድ ከባድ በሆነ መንገድ ነው life ኣቸውን impact የሚያደርገው ማለት ነው። So ይሄ ነው።
በጣም አሪፍ ነው። Good luck.
Thank you.
Link ኣችሁን description ላይ እናስቀምጣለን እና check አድርጎ። So በመጨረሻ any wisdom word, any share ማድረግ የምትፈልጊው ለእኛ audience ባለፍሻቸው መንገዶች፣ ባገኘሻቸው እውቀቶች?
Okay፣ ከእስካሁኑ ነገር ትልቅ ትምህርት ሆነኝ ብዬ የማስበው ነገር just ራሳችንን መውደድ፣ ለራሳችን ርህራሄ ማሳየት፣ እኛ አጣን ብለን የምናስበውን ነገር ያንን ፍቅር፣ ያንን unconditional የሆነ presence፣ ያንን unconditional የሆነ ፍቅር ለራሳችን መስጠት ብንለምድ ጥሩ ነው። እሱ በጣም huge ነው ብዬ ነው የማስበው። የሁሉም ነገር መጀመሪያ እሱ ነው፣ ራሳችንን መውደድ። ራሳችንን ስንወድ ደግሞ ራሳችንን ለማወቅ እንጓጓለን። So በተቻለን አቅም ስለ ራሳችን ለማወቅ መሞከር፣ ራሳችንን ለመረዳት መሞከር፣ ለራሳችን empathy ማሳየት፣ ለራሳችን ይቅርታን መስጠት መቻል huge huge። ሁሉንም ነገር ከዛ በኋላ እየተከፈተ ሲመጣ ይታየናል። ያው witness የምናደርገው ነገር ይሆናል ማለት ነው ህይወታችን ላይ። So ያንን ደግሞ ለራሱ መስጠት የለመደ ሰው ያንን ለሰዎች ለማድረግ አይከብደውም ብዬ ነው የማስበው። So ራስን መውደድ እንደ selfish ነት ባንቆጥረው፣ selfish ሌላ ነገር ነው። Actually ራስን የመውደድ ተቃራኒ ነው selfish። እሱን ሌላ ጊዜ እናወራዋለን። So ከዛ በኋላ ደግሞ ሌላ ከዚሁ ጋር አያይዤ በቃ ትልቅ ትልቅ የምመራበት፣ like ለማንነቴ፣ ለምሰራው፣ ለማደርገው ነገር ሁሉ anchor ይሆነኛል፣ የሆነኝ ነገር anchor ነው ብዬ የማስበው ነገር ምንድን ነው? እኛ እኛ ብቻ አይደለንም ማለት ሁሉም ሰው እኛ ማለት ነው። እኛ ሁሉም ሰው ውስጥ አለን። እኛ ራሳችንን unique ም ነን። በተመሳሳይ ሁኔታ ደግሞ ራሳችንን ሁሉም ውስጥ እናገኛለን። ሁሉም ውስጥ አለን። ስለዚህ ሌላኛውንም አካል እንደ ሌላ ብለን ለመቁጠርና ከራሳችን ገንጥለን ለማየት ባንቸኩልና ያንን አንድነት ብንፈልግ አናጣውም። So ለሰውም የሚኖረን ርህራሄና ፍቅር ከዛ ነው የሚመጣው። ብዙ ከዛ ሰው የተገነጠልን ነን ብለን ባለማመን ማለት ነው። ምክንያቱም by the end of the day ሁላችንም ከአንድ source ነው የመጣነው፣ ወደድንም ጠላን፣ በተለያየ አይነት version ነን። አለቀ። So የትኛውንም ሰው ባወቅን ቁጥር ስለ ራሳችን እየተማርን እንደሆነ ማወቅ፣ መረዳት፣ ከዛ ደግሞ የትኛውንም አይነት ነገር ስለ ራሳችን ስናቅና ስንረዳ የዛኑ ያክል ሰውን ለማወቅና ለመረዳት ክፍት እንደሚያደርገን ማወቅ። I think yeah በቃ።
Great፣ በጣም ስለመጣሽ ደስ ብሎኛል።
Thank you። እግዚአብሔር ያክብርልኝ። አመሰግናለሁ።
Thank you በጣም። So ዛሬ የነበረን የ Choice Podcast episode ከ Safe Space ባለቤት ጋር ቤቲ
ቤቲ Safe Space።
ከቤቲ ጋር ነበረ። So እነሱን ማግኘት የምትፈልጉላችሁ description ላይ የምታገኙባቸውን link ኦች እናስቀምጣለን። So በዚህ ሳምንት የነበረው የ Choice Podcast ቆይታ ይህንን ይመስላል። Next week ደግሞ በአዲስ ሀሳብ በአዲስ እንግዳ እንገናኛለን። የ Choice Podcast ነው። እኔ ዳዊት ነኝ። መልካም ሳምንት፣ መልካም ጊዜ። ቻው። Thank you, thank you ቤቲ።
ቃለ ሕይወት ያሰማልን። Thank you. It was awesome.
አብራችሁን ስለነበራችሁ እናመሰግናለን። Subscribe፣ like እና share ማድረጉን አይዘንጉ። በቀጣይ episode ይጠብቁን።